ሮ እና ዛ በቃል መጀመሪያ ላይ ሲገኙ፣ ሮ ላም፣ ዛ ላም በቃል መካከል ላይ ሲገኙ። አሰላሙ አለይኩም። ዛሬ የአላህ ፍቃድ ከሆነ በዚህ ቪዲዮአችን ላይ የአረብኛ ፊደላት በቃላት ላይ ሲመጡ እንዴት በቀላሉ ማንበብ እንችላለን የሚለውን የምናይ ይሆናል። ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ለቻናሉ ቤተሰብ ከሆናችሁ ደግሞ like ማድረግ ቪዲዮን ጀምሩት። እስከ መጨረሻው ማየታችሁን አትርሱ። ቁርአን ማንበብ ይከብደኛል ለምትሉ፣ በልጅነት ያልተማርኩም አሁን ስራ busy ሆኛል ለምትሉ በቀላሉ መንገድ የምትማሩበት ነው። እስከ መጨረሻው ወደ ትምህርታችን እናመራለን። የአረብኛ ፊደላትን እንዴት በቀላሉ ማንበብ እንችላለን? እዚህ ጋር ሶስት ወሳኝ ነጥቦች አሉ። እነዚህ በደንብ መከታተላችሁን አትርሱ። አንደኛ ፊደሎቹን መለየት ይኖሩ። ሁለተኛ ደግሞ ሁለቱ የቅጥልጥሎሽ ባህሪ ሲቀጣጠሉ ሁለት አይነት ባህሪ ያላቸው የአረብኛ ፊደላት እነሱስ ምንና ምን ናቸው የሚለውን የምናይ ይሆናል። ሶስተኛ ደግሞ ሶስቱ የአረብኛ ፊደላት መገኛ ቦታዎች በቃላት ላይ የት የት ይገኛሉ የሚለውን እሱም ወሳኝ ነገር ነው። ኸይርን ወደ አንደኛው እናመራለን። የመጀመሪያው ፊደላቶችን መለየት ነው። የአረብኛ ፊደላት እነሱን መለየት ነው። እንደምናውቀው በቅርጽ የተመሳስለው ግን በነጥብ የሚለዩ ብዙ ፊደላቶች አሉ። እንዲያውም ሙሉ ማለት ሁሉ ይቻላል። ለሙሉ የቀረቡ ናቸው፣ ትንሽ ናቸው። ያው በነጥብ የማይለያዩ እንጂ አብዛኞቹ በነጥብ የሚለያዩ ናቸው። ተመሳሳይ ቅርጽ ያላቸው ስለሆነ እነዚህ መለየት የመጀመሪያው ስራችን ይሆናል ማለት ነው። ምሳሌ ወስደን እንይ። በምሳሌ ላይ እንደምታዩት እኚህ ሶስት ፊደላቶች ተመሳሳይ ናቸው ከነጥብ ውጭ፣ ባ፣ ታ፣ ሳ። ባ ከታች አንድ ነጥብ፣ ታ ከላይ ሁለት ነጥብ፣ ሳ ደግሞ ከላይ ሶስት ነጥብ። ይህ ዋነኛ መለያቸው በዚህ በነጥብ ነው የሚለዩት። ተቀጣጥሎ ሲመጡ ይህን ነጥብ በማስታወስ ነው አንዴ መለየት የምንችለው ማለት ነው። ሁለተኛ ደግሞ በቅርጽ ቀረቤታ ያላቸው ተመሳሳይ አይደሉም፣ ቀረቤታ ግን በቅርጽ አላቸው። እነኚህን ፊደላትን መለየት ወሳኝነት ነው። ምሳሌ እንውሰድ። ዳል እና ሯ በጣም ምርጥ ምሳሌ ነው። ዳል እና ሯ ካያችሁት ሁለቱም ይመሳሰል ነገር አላቸው። ነገር ግን ዳል ሰብሰብ ትላለች፣ ራ የተዘረጋች ነገር ነች። ስለሆነ ይሄ ዋነኛ መለያችን ነው። ሌላ ምሳሌ ከወሰድን ጧና ሷድ፣ ይሄ ራሱ ጧ ወደ ላይ የተዘረጋች ትሆን፣ ሷድ ደግሞ ወደታች የወረደች ነች። ማለትም upper case lower case እንደምንለው አይነት ማለት ነው። ስለሆነ ይህን መለየት በጣም ወሳኝነት አለው። ስለሆነ ይህ የመጀመሪያው ክፍል ነው፣ ፊደሎችን መለየት። እኚህን በደንብ መለየት ይኖርባችኋል። ይህን ደግሞ በቀላሉ እንድትለዩ ክፍል አንድ ላይ ምርጥ ነው የተሰራ ቪዲዮ አለ። እሱን ጋብዛችኋለሁ። ክፍል አንድን መለስ ብላችሁ ማየት አትርሱ። ሁለቱ የቅጥልጥሎሽ ባህሪ፣ የአረብኛ ፊደላት ሁለት አይነት ባህሪ ያላቸው በምንቀጣጥላቸው ጊዜ የመጀመሪያው በቀኝ በኩል ብቻ መቀጠል የሚችሉ ፊደላቶች ናቸው። እኚህ ፊደላት በግራ በኩል ሌላ ፊደል ከመጣ አይቀጠሉም። ያ ፊደል ለብቻው ነው የሚጻፈው። እነኚህም ፊደላት ስድስት ናቸው። አሊፍ፣ ዋው፣ ዳል፣ ዛል፣ ሮ፣ ዛ። እኚህ ስድስት ፊደላቶች በግራ በኩል ፈጽሞኑ መቀጠል የማይችሉ ፊደላቶች ናቸው። ምሳሌ እንይ። የአሊፍን ምሳሌ በምናይበት ጊዜ ኑን አሊፍ ሚም መጥቷል። ይህች አሊፍ በቀኝ በኩል ከኑን ስትቀጠል በግራ በኩል ሚም ጋር መቀጠል አልቻለች። ሚም ለብቻዋ ተጽፋለች ማለት ነው። ይህም ባህሪ መለየት ወሳኝነት አለው። በቀኝና በግራ በኩል መቀጠል የሚችሉ ፊደላት ናቸው። እነኚህ አሁን ከጠቀስናቸው ከስድስቱ ፊደላቶች ውጭ የተቀሩት በሙሉ በሁለቱም በኩል መቀጠል የሚችሉ ፊደላቶች ናቸው ማለት ነው። ምሳሌ እንውሰድ። እንደምታዩት ምሳሌው ላይ ታ ላም ባ መጥቷል። ይህቺ ላም በቀኝ በኩል ከታ ስትቀጠል በግራ በኩል ከባ ተቀጥላለች። ስለሆነ እነኚህ ፊደላቶች በሁለቱም በኩል መቀጠል የሚችሉ ፊደላቶች ናቸው ማለት ነው። ሶስቱ የፊደላት መገኛ፣ አረብኛ ፊደላት ሶስት የፊደላት መገኛ ቦታ አላቸው። የመጀመሪያው በቃል መጀመሪያ ላይ ይገኛሉ። ይህንንም በምሳሌ እንይ። ኑን አሊፍ በሚለው ላይ ኑን በቃል መጀመሪያ ላይ ተገኝታለች። የቃል መጀመሪያ በዚህ መልኩ ይገኛሉ። ሁለተኛው ደግሞ በቃል መካከል ላይ መገኘት ይችላሉ። እንደምናየው ባኑን ታ የሚለው ጋር ኑን በቃል መካከል በዚህ መልኩ ተገኝታለች ማለት ነው። ሶስተኛው ደግሞ በቃል መጨረሻ ላይ ይገኛሉ። ፋ ባ ኑን የሚለው ጋር እንደምታዩት ኑን በቃል መጨረሻ ተገኝታለች። እነዚህን ሶስት ቁልፍ ነገሮች ፊደሎችን መለየት፣ ሁለቱ የቅጥሎሽ ባህሪን ማወቅና ሶስቱ የፊደላት መገኛ መለየት እኚህን የአረብኛ ፊደላት ተቀጣጥሎ ሲመጡ ለመለየት ወሳኝነት ስላለው እነኚህ መያዝ ይኖርባቸዋል። አሊፍ በቃል መካከል አሊያም መጨረሻ ስትገኝ፣ ላም አሊፍ፣ ባ አሊፍ በቃል መጀመሪያ ላይ ስትገኝ፣ አሊፍ ላም፣ አሊፍ ባ በግራ በኩል ስለማትቀጠል በዚህ መልኩ ትጻፋለች ማለት ነው። ወደ ሁለተኛው ቡድን ስናመራ ባ ታ ሳ ኑን ያ።
በነጥብ ብቻ የሚለዩ ፊደላት ናቸው ማለት ነው። በቃል መጀመሪያ ላይ ሲገኙ ባ ላም፣ ታ ላም፣ ሳ ላም፣ ኑን ላም፣ ያ ላም። በቃል መካከል ላይ ሲገኙ ላም ባ ላም፣ ላም ታ ላም፣ ላም ሳ ላም፣ ላም ኑን ላም፣ ላም ያ ላም። በቃል መጨረሻ ላይ ሲገኙ ላም ባ፣ ላም ታ፣ ላም ሳ፣ ላም ኑን፣ ላም ያ። ጂም ሓ ኸ በነጥብ ብቻ የሚለዩ ፊደላት። በቃል መጀመሪያ ላይ ሲገኙ ጂም ላም፣ ሓ ላም፣ ኸ ላም። በቃል መካከል ላይ ሲገኙ ላም ጂም ላም፣ ላም ሓ ላም፣ ላም ኸ ላም። በቃል መጨረሻ ላይ ሲገኙ ላም ጂም፣ ላም ሓ፣ ላም ኸ። ዳል እና ዛል በነጥብ ብቻ የሚለዩ ፊደል። በቃል መጀመሪያ ላይ ሲገኙ ዳል ላም፣ ዛል ላም። በቃል መካከል ላይ ሲገኙ ላም ዳል ላም፣ ላም ዛል ላም። በቃል መጨረሻ ላይ ሲገኙ ላም ዳል፣ ላም ዛል። ሮ እና ዛ በቃል መጀመሪያ ላይ ሲገኙ ሮ ላም፣ ዛ ላም። በቃል መካከል ላይ ሲገኙ ላም ሮ ላም፣ ላም ዛ ላም። በቃል መጨረሻ ላይ ሲገኙ ላም ሮ፣ ላም ዛ። ሲን እና ሺን በቃል መጀመሪያ ላይ ሲገኙ ሲን ላም፣ ሺን ላም። በቃል መካከል ላይ ሲገኙ ላም ሲን ላም፣ ላም ሺን ላም። በቃል መጨረሻ ላይ ሲገኙ ላም ሲን፣ ላም ሺን። ካፍ በቃል መጀመሪያ ላይ ስትገኝ ካፍ ላም። በቃል መካከል ላይ ስትገኝ ላም ካፍ ላም። በቃል መጨረሻ ላይ በምትገኝበት ጊዜ ደግሞ ላም ካፍ። ሷድ እና ዷድ በነጥብ ብቻ የሚለያዩ ፊደላት በቃል መጀመሪያ ላይ ሲገኙ ሷድ ላም፣ ዷድ ላም። በቃል መካከል ላይ ሲገኙ ላም ሷድ ላም፣ ላም ዷድ ላም። በቃል መጨረሻ ላይ ሲገኙ ላም ሷድ፣ ላም ዷድ። ጦ እና ቮ በቃል መጀመሪያ ላይ ሲገኙ ጦ ላም፣ ቮ ላም። በቃል መካከል ላይ ሲገኙ ላም ጦ ላም፣ ላም ቮ ላም። በቃል መጨረሻ ላይ ሲገኙ ላም ጦ፣ ላም ቮ። ሚም በቃል መጀመሪያ ላይ ስትገኝ ሚም ላም። በቃል መካከል ላይ ስትገኝ ላም ሚም ላም። በቃል መጨረሻ ላይ ላም ሚም። ሀምዛ በላይ ከመጻፍ ውጪ ብዙም ልዩነት የላትም። ራሷን ችላ የምትጻፍ ሐርፍ ነች። ሀምዛ በዚህ መልኩ ትቀመጣለች ማለት ነው። ታ መርቡጣ ቲ ሀ የሆነች ከላይ ነጥብ ሲኖር ወደ ታ ትቀየራለች። ወደ ዐይን እና ገይን በቃል መጀመሪያ ላይ ሲገኙ ዐይን ላም፣ ገይን ላም። በቃል መካከል ላይ ሲገኙ ላም ዐይን ላም፣ ላም ገይን ላም። በቃል መጨረሻ ላይ ሲገኙ ላም ዐይን፣ ላም ገይን። ፋ እና ቃፍ መጀመሪያ ላይ ሲገኙ ፋ ላም፣ ቃፍ ላም። በቃል መካከል ላይ ሲገኙ ላም ፋ ላም፣ ላም ቃፍ ላም። በቃል መጨረሻ ላይ ሲገኙ ላም ፋ፣ ላም ቃፍ። ዋው በቃል መጀመሪያ ላይ ስትገኝ ዋው ላም። በቃል መካከል ላይ በምትገኝ ጊዜ ላም ዋው ላም። በቃል መጨረሻ ላይ በምትገኝ ጊዜ ላም ዋው። ሀ በሁለቱም አጻጻፍ መጻፍ ትችላለች። በቃል መጀመሪያ ላይ በምትገኝ ጊዜ ሀ ላም። በቃል መካከል በምትገኝ ጊዜ ላም ሀ ላም። በቃል መጨረሻ በምትገኝ ጊዜ ላም ሀ። ይችኛዋ ታ መርቡጣ ያላት ቅድም እሷ መሆን ትችላለች። ላም ታ ላም። በቃል መጀመሪያ ላይ በምትገኝ ጊዜ ላም ሀ። በቃል መካከል ላይ በምትገኝ ጊዜ ሀ ላም ሀ። በቃል መጨረሻ ላይ በምትገኝ ጊዜ ሀ ላም።